የሀገር ልጆች ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ዝነኛው አርቲስት ወደ ቤት ገበያ ወይም ወደ ሪል ስቴት ገበያ ውስጥ መሰማራት ችሏል። ቀደም ባሉት ዓመታት በተለያዩ የኪነ ጥበብ ስራዎቹ እናውቀዋለን። በቅርብም ያው አሁን ድረስ በተመልካች የሚወደደው የቤቶች ተከታታይ sitcom ላይም በመተወንም በድርሰትም በዝግጅትም በተለያየ መንገድ ሚና አለውና ከዚህ ጋር አያይዘን አጠር ያለ ቆይታ እናደርጋለን ከጥላሁን ጉግሳ ጋር ማለት ነው። ቤቶች ላይ ባለው ዘሩ ቀለጠ ጥላሁንን መስመር ላይ አግኝተነዋል። ጥሌ፣ እንዴት አለህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
ደስ ብሎኛል ስለተገናኘን። ተስፋ አለን። አሁን ቤት ባለቤት ልታደርግ ነው አሉ።
ተስፋ የሌለው ነገር አልሰራም። ስለዚህ ተስፋ አለን ወይ ላልከው የተመዘገበ ሁሉ ተስፋ አለው።
እሺ፣ ያው ብዙ ሰው በኪነ ጥበቡ ነው የሚያውቅህ፣ እኛ የምናውቅሃለንና ቤት መስራት ሌላ ሙያ ነውና እንዴት ገባህ ወደዚህ ስራ ውስጥ?
እንዳልከው ቀደም ሲል በጥበቡ ዓለም ነው የምትታወቀው ብለሃል። ቤት መስራትም ጥበብ ነው። ጥበብ ይጠይቃል። ይሄ የቤት ስራ ጉዳይ ከሌሎቹ ለየት የሚለው አንደኛ የተሰራ ቤት አይደለም የምንሸጠው፣ ቤትን ገዝተን አይደለም የምንሰጠው። ኑና የራሳችሁን ቤት ራሳችሁ ስሩ ነው እያልን ያለ ነው። በሶስት ግለሰቦች የተቋቋመ PLC ነው። ቦታ ይዞ የመጣ አለ፣ በትክክል የተረጋገጠ ቦታ ያለው ግለሰብ፣ እንደገና ደግሞ ገንዘብም ይዞ የመጣ አለ። እኔም በጥቂቱ በገንዘብም እንደገና ደግሞ በሙያዬም የዚህ የ PLC ው አባል ነኝ። ስለዚህ ይሄ የቤት ስራ ጉዳይ በሶስት ሰዎች የተቋቋመ ህብረት የቤት ስራ ማህበር ነው ማለት ነው። ዞሮ ዞሮ ወደዚህ ስራ እንድገባ ያደረገኝ አንድና አንድ ትርፍ ለማግኘት አይደለም። ዋናው ዓላማው የመጀመሪያውና ትልቁ ነገሬ ታማኝነት ምን ማለት እንደሆነ ማሳየት ማስመስከር እፈልጋለሁ። በቃ።
አንተም ጠቀስ አድርገኸዋል። ታማኝነት ጋር በተገናኘ በተለይ በዚህ በቤት ስራ ውስጥ የሚሰሩ አካላት ላይ የሚነሱ የተለያዩ አስተያየቶች አሉ ከታማኝነት ጋር በተገናኘ እና ለዚህስ ያለ ምላሽ እንዴት ያለ ነው?
የተለያየ ችግሮች ይኖራሉ። በዋናነት እኔ ወደዚህ ነገር ውስጥ ስገባ የመጀመሪያ ነገር ራሴን ፊት ለፊት አቅርቤ ስናገር ማንኛውም ሰው ነገ ሊጠይቀኝ የሚችለው እኔን እንደሆነ እና ለዚህ ነገር ተጠያቂ ነኝ ብዬ ነው ፊት ለፊት ወጥቼ የተናገርኩት። እኔን የሚያምነኝ ሰው ይከፍላል፣ ይመዘገባል፣ እግዚአብሔር ይረዳናል፣ ምንም ጥርጥር የለኝም፣ ባለቤት ይሆናል። ያላመነ አላመነም ነው፣ ያመነ ያምንሃል። ጥቂትም ቢሆኑ ለታመኑህ ላመኑህ ሰዎች ግን ታማኝ ሆነህ ተገኝተህ የሚፈለገውን ነገር በጊዜው ሰርተህ ማስረከብ መቻል አለብህ። ህዝብ የሰጠኝን ታማኝነት በታማኝነት ይዤው ዘልቃለሁ።
አሁን ጥላሁን ወደ ሪል ስቴት ገበያ ውስጥ ተሰማራ ወይም ደግሞ ወደ ቤት ልማት ውስጥ ገባ ብለን ስናወራ ወይም ስንናገር ሀብታም ነው ማለት ነው የሚሉ ሰዎች አይጠፉም። ምክንያቱም እንግዲህ ስራው በጣም ሚሊየን ገንዘቦች የሚጠይቅ ስለሆነ ምንድን ነው መልስህ?
ይሄ ከባድ ጥያቄ ነው። የሰው ሀብቱ መጀመሪያ ጤንነቱ ነው። ስለዚህ የመጀመሪያው ሀብት አለኝ ማለት ነው። ሁለተኛው ሀብት ደግሞ ከህዝብ ጋር መኖርና የህዝብን ፍቅር ማግኘት ነው። ይሄም ደግሞ አለኝ። ከዚህ በላይ ስለሚቆጠረው ገንዘብ፣ ገንዘብ ሀብትም አይደለም። በእውነት ሀብታምነት የመጀመሪያው ነገር ጤንነት ነው። ሁለተኛው ነገር በህዝብ መወደድ ነው። ስለዚህ እነዚህ ትልልቅ ሀብቶች አሉኝ እና ይሄንን ትልቅ ሀብት ይዤ ነው ወደ ሪል ስቴት ውስጥ የገባሁት።
ኪነ ጥበብ ውስጥ ረጅም ዓመታት ቆይተሃል እና እያንዳንዱ ሙያ ሊከፍል ይገባል ብዬ አስባለሁኝ። ሊከፍል ሲባል በገንዘብም በጥቅምም ጭምር ማለት ነው እና ሙያው ስለከፈለህስ ነው ወይ ወደዚህ የገባኸው? ሙያውስ ከፍሎኛል ብለህ ታስባለህ ወይ?
ሁል ጊዜ ለተዋናዮቼ፣ አብረውኝ ለሚሰሩትም ልጆች፣ ላሳደግኳቸው የሙያ ልጆቼም፣ አሁንም ላሉት በፊትም ለነበሩት የምናገረው ነገር ነው። ይሄ ሁልጊዜ የኢትዮጵያ ኪነ ጥበብ ገና አልከፈለኝም። ነገር ግን ምንም አላገኘሁም፣ የኢትዮጵያ ኪነ ጥበብ ተጠቅሞብኝ ተጠቅሞብኝ አውጥቶ ጥሎኛል የምል ሰውም አይደለሁም። እግዚአብሔር ይመስገን ማግኘት የሚገባኝን አግኝቻለሁ። ከጥበቡ በቀጥታ ባይሆንም በተዘዋዋሪ መንገድ እየከፈለኝ ነው። ግን ይሄንን ስል ገና ይቀረኛል ክፍያ ነው እንጂ ምንም አላገኘሁም ማለት አይደለም። ስለዚህ በአንጻራዊነት ጥበቡ ከፍሎኛል፣ እየከፈለኝ ነው፣ እግዚአብሔር ይመስገን። ገና ግን ክፍያ ይቀረኛል ነው እምለው።
እንግዲህ ተስፋ እናደርጋለን በነገር ላይ ቤት ባለቤት የሆኑ ሰዎች ጋር ሆነ አንድ ላይ ደግሞ ዳግም እንደምናወራ።
እኔም ትልቁ ተስፋዬ ይሄ ነው። ብዙ ሳንርቅ ወይ ቁፋሮና የመሰረት ጉዳይ ተጀምሮ የበለጠ መተማመን ይፈጥራል። ለመጀመሪያዎቹ ሰዎች ቃላችንን ጠብቀን የመጀመሪያዎቹን ሰዎች floor እናስመርጣለን፣ ቤት እናስመርጣለን። እንደው ቁፋሮና መሰረቱ ከወጣ በኋላ ከነዚህ ሰዎች ጋር አብረን ተመልሰን እንደምንገናኝ እኔም ተስፋ አደርጋለሁ።
መልካም። ብዙ አሁን የኪነ ጥበብ ቤተሰቡ ቤቶች ላይ ባለህ ትወናና በተለያዩ ስራዎች ያውቅሃልና ጥሌ፣ አሁን ደግሞ ሌላ በአዲስ ስራ አንተ produce በምታደርገው እየመጣህ እንደሆነ ሰማሁኝ። ምን ደረጃ ላይ ነው ያ ስራ? ስራ ውስጥስ ያንተ ሚና እንዴት ያለ ነው?
ጥሩ ደረጃ ላይ ነው ያለው። እጅግ ከዘገየን አሁን pre-production እየተሰራ ነው። የሚያስፈልጉት ሰዎች እየተመደቡ ነው። በአጠቃላይ crew እያዋቀርን ነው። እጅግ ቢዘገይ ግንቦት ውስጥ ቀረጻ እንጀምራለን።
መልካም። ባለፈው ስንገናኝ ጥልሽ ልጅህም እንዲሁ አሜሪካ ከሚገኝ ዩኒቨርሲቲ ከፊልም ስራ ጋር በተገናኘ ተመርቃለች እና አሁንስ ልጅህስ በዚህ ፊልም ላይ ምንድን ነው ያላት ተሳትፎ?
እሷ ትተውናለች። Audition እንዲደረግ ትፈልጋለች እሷ፣ እኛም እንፈልጋለን። ማለት ፊልም ተምራ ስለመጣች አይደለም ቀጥታ ገብታ መስራት ያለባት። Audition ተደርጎ ተወዳድራ አልፋ አሸንፋ ነው መግባት ያለባት። ስለዚህ audition እንዲደረግ እሷም ፈቃደኛ ናት። Audition እናደርጋለን። Audition የማይመለከተው ሰው የለም እዚህ ፊልም ውስጥ፣ እኔ ብቻ ነኝ audition የማይመለከተኝ። ምክንያቱም በቃ ዘመኔን ሁሉ ያሳለፍኩበት ሙያዬ ስለሆነ ትምክትም አይደለም። አንድ part አለኝ። የተሰጠኝም part በብቃት እንደምጫወተው እርግጠኛ ሆኜ ነው የምናገረው። እሱን part እኔ እጫወታለሁ። ከመጫወት በስተቀር act ከማድረግ ውጪ እኔ ሌላ ሚና የለኝም። ፕሮዲውሰር ነኝ of course። ዳይሬክተር ግን እኔ አይደለሁም። Script መነሻ ጽሁፉ የኔ ሀሳብ ነው። ደራሲዎች ሌሎች ናቸው። እንግዲህ ብዙ ሰዎችን ለማሳተፍ እየሞከርኩ ነው።
መልካም። ለማንኛውም በሁለቱም እንዲሳካልን እንመኛለን። በአዲስ ይዛችሁ በምትመጡት ፊልምም በተጀመረው የሪል ስቴት ስራም ስኬታማ እንድትሆን እንመኛለን። ለሰጠህን ጊዜ በጣም እናመሰግናለን።
በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እንደተባለው በተባለው ጊዜ ያው ጥበቡም እየተሰራ የሪል ስቴቱም ጉዳይ መስመር ይዞ እየሄደ በድጋሚ እንደምንገናኝ ተስፋ አደርጋለሁ። ስለሰጣችሁኝ እድል እኔም አመሰግናለሁ። መልካም ቀን።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል።